እግዚአብሔር አምላክ ስም ብሩክ ይሁን። ጌታ አምላክ ስሙ ይባረክ። እረኛው ማን ነው በሚል የጀመርነውን መልእክት፣ የጀመርኩትን መልእክት ክፍል ሁለትን ዛሬ ይዤላችሁ ቀርቤያለሁ። ከኢሳይያስ ምዕራፍ 40 ቁጥር 11 ላይ ያለውን ቃል ዛሬ ማንብቤ ወደሚቀጥለው ሀሳብ እሄዳለሁ። ቃሉ እንደዚህ ይላል። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል ይላል የእስራኤል ቅዱስ አምላክ የሰራዊት ጌታ እግዚአብሔር ቃል ሲናገር ሊመጣና ሊገለጥ ስለነበረው ስለ ናዝሬቱ ስለ ጌታ ስለ ኢየሱስ ክርስቶስ በትንቢት ኢሳይያስ አይቶ የተናገረው መልእክት ነበረ። ጌታ ስሙ ይባረክ። አጠር ያለ ጸሎት አድርገን ዛሬም ወደሚቀጥለው ሀሳብ እሄዳለሁ። የጌታ የእግዚአብሔር ልጅ የናዝሬቱ ኢየሱስ በመካከላችን እለፍ። ጸጋና መንፈስህ ይርዳን። ቅዱስ መንፈስህ ያስተምረን። በዚህ ቃል ውስጥ አንድ ነገር ለሕይወታችን ጣልልን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር አምላክ ስም ብሩክ ይሁን። ባለፈው ካስታወስን በክፍል አንድ ላይ ብዙ ሀሳቦችን ነክቼ ነበር ስለ እረኛ፣ እረኛ ማን ነው በሚለው ሀሳብ ላይ። ስለዚህ ወደ መዝጊያ ያለውን ሀሳብ ስመጣ ስለ ሶስቱ የተለያዩ እረኞች አይነቶች ከተናገርኩ በኋላ ምንድን ነው ያልኩት? በእነዚህ በሶስት እረኞች መካከል የተለያየ ልዩነት አለ ብዬ ነበረ ያስቀመጥኩት። ልዩነቱ ምንድን ነው? የራሱን መንጋ የሚጠብቀው እረኛ profession ኖሮት በመልካም ደግሞ ተቀጥሮ የሚያገለግለው እረኛና ደግሞ ለራሱ ጥቅም ብሎ ለራሱ ጥቅም ለማግኘት ብሎ ገብቶ በገንዘብ በደሞዝ ስለሚያገለግለው እረኛ ነበረ እያየን የነበረው። ከዛም ላይ ያስቀመጥኩት የመጀመሪያው ሀሳብ ምንድን ነበር? እረኞቹንና የሚጠብቁትን መንጋ ብናስተያይ በእረኞቹም በመንጋውም መካከል ትልቅ ልዩነት ይታያል ብዬ ነበረ የተናገርኩት። ከዛም ውስጥ ለምሳሌ የራሱን መንጋ የሚጠብቀው እረኛ በጣም ከሲታ እንደሆነ፣ አይተን እንወደው ዘንድ ደም ግባት የሌለው፣ ሲጸልይ ሲማልድ የሚያድር፣ የጠፉትን ሲፈልግ የሚውል እረኛ እንደሆነ ያንን አይተናል። ከዛም ውስጥ ደግሞ መንጋው የሚከተለው፣ ድምፁን ሰምቶት ብቻ የሚከተለው፣ ከኋላ የማይነዳ ነገር ግን ከፊት ለፊት እየሄደ መንጋው የሚከተለው እረኛ ነው ብያለሁ። ዛሬ ደግሞ ስለ ሁለተኛው አይነት እረኛ እንመለከታለን። ጌታ አምላክ ስሙ ይባረክ። ሁለተኛውን እረኛ ስንመለከት professional እረኛም ቢሆንም፣ በመልካምም መንጋውን የሚጠብቅ ተቀጥሮ የሚሰራ ደሞዝተኛም እረኛም ቢሆንም፣ ምንም አይነት ጉዳት በመንጋውም ላይ ባያመጣም፣ አደራውን የተቀጠረበትን መቀጠር በስነ ስርዓትና በተግባር የሚወጣም እረኛ ስለሆነ ይደክማል፣ ይለፋል። የራሱን መንጋ እንደሚጠብቀው የመንጋው ባለቤት ግን መንጋውን አይቀርበውም። ለምን ብለን ስናስብ professional ስለሆነ፣ profession ስላለው ብቻ የሚያገለግል እረኛ ስለሆነ፣ አደራውን የሚወጣ እረኛ ስለሆነ ብቻ፣ ትምህርት ስላለው፣ ዲግሪ ስላለው፣ ማስትሬት ዲግሪ ስላለው፣ PhD ስላለው ጥሩ ነው፣ መጥፎ ነው ብዬ አይደለም እነዚህን የትምህርት ደረጃዎች የምጠቅሰው። ከዛ የተነሳ በጥሩ ሞራል ተቀጥሮ ሊሰራና ሊያገለግል ይችላል። ጥሩ ነው፣ መልካም ነው። ግን መንጋውን ላያውቀው ይችላል። መንጋውም ደግሞ እንደ የራሱን መንጋ እንደሚጠብቀው ባለቤት ድምፁን ሰምቶ አይከተለውም። በመንጋውና በዚህ በረኛው መካከል በጣም ቅርብ የሆነ ግንኙነት አይኖርም። መንጋውን ቢጠብቅ ግን መንጋውን የማያውቅ፣ መንጋውም ደግሞ የማያውቀው እረኛ አለ። ብዙ ጊዜ እንደዚህ ነው የሚሆነው፣ አይደለም እንዴ? Professional የሆነ እረኛ ስለሆነ ገብቶ የሚሰጠውን ሰጥቶ ከዛ ውልቅ ብሎ ይወጣል። ሶስተኛውን ደግሞ ስንመለከት የራሱን ጥቅም ብቻ የሚያሳድድ ስለሆነ፣ ለመንጋው ብዙ ግድ ስለሌለው እሱ ወፍራም እረኛ ነው። ቀንም አይጨነቅም፣ ሌሊትም አይጨነቅም፣ ችግር የለበትም። ተኝቶ ነው የሚውለው፣ ቀንም ሲዞር ነው የሚውለው። ስለዚህ ወፍራም እረኛ ነው። ስለ ስጋ ውፍረት እና ክሳት አይደለም የምናገረው ብዬ ተናግሬያለሁ። ይህ እረኛ መንጋው በጣም የሚርቀው፣ የማይቀርበው፣ ገና ድምፁን ሲሰማ የሚሸሸው እረኛ ነው። ይሄ እረኛ ለራሱ ጥቅም ብሎ የሚቀጠረው እረኛ ለመንጋው ብዙ care ስለሌለው ለመንጋው ቅጽል ስም ያወጣለታል። መንጋውን እያንዳንዱን መንጋ በራሱ ባወጣለት ቅጽል ስም ይጠራዋል። ስለዚህ መንጋውን ገና በቅጽል ስም ሲጠራው መንጋው ከሱ መሸሽ ይጀምራል።
ታውቃላችሁ፣ ብዙ እረኞች ለራሳቸው መንጋ፣ ለሚጠብቁት መንጋ ስም ያወጡለታል። የተለያየን አይነት ስም ያወጡለታል። በራሱ ስም የማይጠራ ብዙ ምዕመን፣ ብዙ መንጋ በእግዚአብሔር ቤት ውስጥ አለ። ብዙ ስም የሚወጣለት መንጋ አለ ነው ያልኩት። ስሙን የሚያወጣው ደግሞ እረኛ ነው። ስለዚህ እረኛ የሚለውን ቃል ስንመለከት በጣም አጭር አጭር የሆነች የተናቀች ቃል የምትመስል ግን የስራዋ ውጤት ትልቅ የሆነ ሙሉ ሐሳብ ያላት ቃል ናት። እረኛ ብለን ስንል እንዳልኳቸው ለፈለግነው ነገር ልንጠቀምበት እንችላለን። የፈለግነውን ነገር እረኛ ብለን ልንሰይም እንችላለን። በውስጧ የያዘችው ኃይል ግን በጣም ከባድ የሆነ ቃል ነው። እረኛ፣ እረኝነት ውጤቱ በተግባር ማሳየት የሚችል ኃይል ያለው ተግባር የሚገለጥበት የስራ አይነት ነው ነው ያልኩት። እግዚአብሔር አምላክ ስሙ ይባረክ። እንግዲህ ስለ እረኞች ልዩነትና ተመሳሳይነት ለመግቢያ ያህል ይሄን ያህል ከተመለከትን የእግዚአብሔር ቃል ስለ እረኛ ምን ይናገራል? እረኛ ማን ነው? ለመሆኑ እረኝነት በመጽሐፍ ቅዱስ ውስጥ ቦታ ያለው ነገር ነው ወይ? እግዚአብሔር ስለ እረኛ ተናግሮ ያውቃል ወይ? መጽሐፍ ቅዱስ ስለ እረኛ ምን ብሏል? ያልኩት ምንድን ነው? እረኝነት በመጽሐፍ ቅዱስ ውስጥ የዛን ያህል ደረጃ ተሰጥቶት የተገለጠ ነገር ነው ወይ? ይህን እንድናስብ እፈልጋለሁ። መጽሐፍ ቅዱስን ከጅማሬ እስከ ፍጻሜ ድረስ ስንመለከት እውነተኛ ትክክለኛ እረኛ የሰራዊት ጌታ እግዚአብሔር ብቻ እንደሆነ መጽሐፍ ቅዱስ በደንብ አድርጎ ይነግረናል። አቻ የሌለው፣ ተወዳዳሪ የሌለው፣ ማንም የማይደርስበት፣ ማንም የማይመስለው ታላቅ እረኛ የሰራዊት ጌታ እግዚአብሔር ነው። አይገርምም እንዴ? እግዚአብሔርም እረኛ ተብሏል። የሰራዊት ጌታ እግዚአብሔር ከአባትነትም በላይ እርሱ እውነተኛ አቻ የማይገኝለት እረኛ ነው። እግዚአብሔር እንደ አባት ሕዝቡን ይቀርባል፣ እንደ እረኛ ደግሞ ሕዝቡን ይጠብቃል። ስለ እግዚአብሔር እረኝነት እረኛ ከነበረው ከዳዊት በላይ ማንም ሊናገር አይችልም። ታውቃላችሁ፣ ብዙ በመጽሐፍ ቅዱስ ውስጥ ስለ እግዚአብሔር እረኝነት የተጠቀሱበት ቦታዎች ሊኖሩ ይችላሉ። እንደ ዳዊት ግን ስለ እግዚአብሔር እረኝነት በኃይል፣ በተግባር፣ እውነተኛነት በተሞላበት ሁኔታ የገለጸ ሰው አልነበረም። እንደ ንጉሥ ዳዊት ነው ያልኩት። የእግዚአብሔርን እረኝነት በሕይወት ውስጥ ተገልጦ ዳዊት አይቶት ስለነበረ ከዛ የተነሳ እግዚአብሔር እረኛዬ ነው ብሎ ሲናገር ዝም ብሎ አልነበረም። በእውነትም የእግዚአብሔርን እረኝነት አይቶት ስለነበረ ነው። በመዝሙር 23 ላይ ዳዊት እግዚአብሔር እረኛዬ ነው ብሎ ሲናገር እግዚአብሔር ለእርሱ የሚያደርግለትን ነገር ሲዘረዝር እሱ ራሱ ለመንጋው የሚሆነውን ነገር እያሰበ ነበረ። ታውቃላችሁ፣ ዳዊት እረኛ ነበረ። ከመንጋ ጋር የሚውል ሰው ነበረ። ትንሽ ብላቴና ነበረ። ለመንጋው የሚከፍለውን ዋጋ ያውቃል። መንጋውን እንዴት እንደሚጠብቅ ያውቃል። መንጋውን እንዴት ከአውሬ እንደሚታደግ ያውቃል። ስለዚህ ከዛ ተነስቶ ነበረ እግዚአብሔር እረኛዬ ነው ብሎ የተናገረው። ልክ እሱ ለመንጋው የሚከፍለውን ዋጋ እግዚአብሔርም ለእሱ የዛን ያህል ዋጋ ከዛም የበለጠ ዋጋ እንደሚከፍልለት በማመን፣ በማወቅ፣ በመረዳት ነበረ እግዚአብሔር እረኛዬ ነው ብሎ የተናገረው። እረኛ የሆነ ነው ስለ እረኝነት የሚያውቅ። እረኛ ያልሆነ ሰው ስለ እረኝነት ቢናገር ምንም ምንም ነገር ብዙ ውጤት ላይኖረው ይችላል። ዳዊትን ስንመለከት ተራ እረኛ አልነበረም። ዳዊት በመጽሐፍ ቅዱስ ከተዘረዘሩት እረኞች የተለየ ነገር የነበረው እረኛ ነበረ። ታውቃላችሁ፣ ዳዊት በጣም special የሆነ እረኛ ነበረ። በጣም መልካም፣ ደግ የሆነ፣ ቅን አስተሳሰብ ያለው፣ ለመንጋው የሚሞት፣ ሕይወቱን ለመንጋው አሳልፎ የሰጠ እረኛ ነበረ። ከዚህም በላይ የዳዊትን ሕይወት ስንመለከት ዳዊት የሚጠብቀው የራሱን በጎች አልነበረም። ዳዊት የራሱ መንጋ አልነበረውም። አይገርምም እንዴ? ዳዊት ትልቅን ዋጋ የሚከፍለው የኔ ብሎ የራሱ ለሆኑት መንጋዎች አልነበረም። ዳዊት የሚጠብቀው የአባቱን መንጎች ወይንም በጎች ነበረ። ዳዊት ተቀጣሪ እረኛ አልነበረም።
አባቱ ዳዊትን አልቀጠረውም ነበረ። ዳዊትን በደሞዝ ቀጥሮ አልነበረም። እሰይ ዳዊትን በጎች የሚያስጠብቀው ያልኩት ግልጽ ነው አይደለም? የዳዊት አባት ዳዊትን የራሱን መንጋ እንዲጠብቅለት በደሞዝ አልቀጠረውም ነበረ። ለምን ብንል ምክንያቱም የአባቱ በጎች የራሱ በጎች የልጁም የዳዊት በጎች ስለሆኑ የአባቴ በጎች የኔ ናቸው ብሎ አምኖ ነበረ ዳዊት ደስ ብሎት መንጋውን የሚጠብቀው። ዛሬ ብዙ ሰው የአባቱን በጎች ተቀጥሮ ነው የሚጠብቀው። እግዚአብሔር በቤቱ ብዙ ቅጥረኛ እረኞች አሉት። ያለ ገንዘብ የማይንቀሳቀስ፣ ያለ ደሞዝ የማይንቀሳቀስ፣ ደሞዝ ከሌለው የማያገለግል፣ አንድ ምዕራፍ ወደፊት መሄድ የማይችል፣ መንጋውን የማያሰማራ ብዙ ቅጥረኛ እረኞች የሰራዊት ጌታ እግዚአብሔር በቤቱ አሉት። በጣም የሚገርመው ነገር እኮ እግዚአብሔርም ብዙ እረኞችን እየቀጠረ ነው ያሉ። ታዲያ ምን ያድርግ? በነፃ የሚያገለግል ጠፍቷል። ምን ያድርግ እግዚአብሔር? የዳዊት አይነት እረኛ ስለሌለ በቤቱ በብዙ ገንዘብ ከፍ ባለ ገንዘብ እግዚአብሔር እየተነጋገረ ነው ያለው እረኞችን ለመቅጠር። ዳዊት የአባቱን በጎች ሲጠብቅ ቀና ብሎ በቤት የሚቀማጠሉትን ታላላቅ ወንድሞቹን አይቶ አዝኖ በንዝህላልነት አልነበረም የአባቱን መንጋ የሚጠብቀው። አንድም ቀን ይመስለኛል ታላላቅ ወንድሞቹ በሕሊናው ቢመጡ እንኳን ግን ከነሱ ጋር ፉክክርን አያደርግም ነበረ፣ አይፎካከርም ነበረ። በዳዊት ሕይወት ውስጥ ስንመለከት አንድም ቀን ከወንድሞቹ ጋር ተፎካክሮ ለምንድን ነው ወንድሞቼ መጥተው ወደ እረኝነት የማይገቡት ብሎ ሲጠይቅ ሰምተን አናቅም። በጎቹ ለእርሱ ሕይወቱ ነበሩ። ደስ ይለው ነበር ከመንጋው ጋር መዋል፣ ደስ ይለው ነበር ከመንጋው ጋር ማደር፣ ደስ ይለው ነበረ ጠቦቶቹን፣ ግልገሎቹን፣ በጎቹን አቅፎ መዋል፣ ከነሱ ጋር አብሮ ሲዞር መዋል፣ እነሱን ማሰማራት፣ ማብላት፣ ማጠጣት ደስ ይለው ነበር። አውሬ ሲመጣ አውሬውን መጥቶ ማሳደድ፣ ከአውሬው አፍ ግልገሎችን፣ ጠቦቶችን ማስጣል ትልቅ የእሱ ስራ ነበረው። ህይወቱ ያ ነበረ። አይደለም እንዴ? ዳዊት እኮ ሊቀባ ሲል ከሐሳቤ ልውጣና ትንሽ ልናገርና፣ ከሐሳቤ ልውጣና ትንሽ ልናገርና ሆን ብዬ ነው የደገምኩት። እግዚአብሔር እኮ ዳዊትን ለመቀባት ሳሙኤልን ሲልከው እቤት ሶፋ ላይ አይደለም እንዴ የሚሞናሞኑትን፣ ፌስቡክ ላይ ያሉትን፣ ዩቱብ ላይ ተተክለው የሚውሉትን አይደለም እንዴ በተለያየ ምንድነው social media ላይ chat ሲያደርጉ የሚውሉትን አይደለም እግዚአብሔር የቀባው። ሳሙኤልማ መስሎት ነበረ አይደለም እንዴ? ይኸው እግዚአብሔር የቀባው ሰው ብሎ ዘይት ሊደፋበት ሲል ምንድን ነው የምትለው አለ። ሰው ፊትን እንደሚያይ እኔ አላይም ንቄዋለሁ አለ። ይህንን ንጉሥ አድርገህ አትቀባም። ፌስቡክ ላይ ተተክለህ ዩቱብ ስትጎረጉር እየዋልክ በእረኝነት እሾማለሁ ራስን ትሾም ይሆናል። እግዚአብሔር አምላክ ግን እረኛ አድርጎ አይቀባህም። ይህን እወቅ። ዳዊት ታላላቅ ወንድሞቼ ለአባቴ በጎች ግድ የሌላቸውን እኔ ምን አስጨነቀኝ ብሎ አይፎካከርም ነበረ። ለምን ብለን ስንል ቅድም እንዳልኩት በጎቹን ይወዳቸው ስለነበረ። ዛሬ አገልግሎት እንኳን በፉክክር ሆኗል። እየተቀባው እሱ ነው፣ ደሞዝ የሚከፈለው እሱ ነው። ለምን ብዬ ነው የእሱን ስራ የምሰራው? እኔ ምን አገባኝ? እሱ እያለ ለምንድን ነው የእሱን ስራ የምሰራው? በእግዚአብሔር ቤት ውስጥ እንኳን የምንችለውንና የምናውቀውን ነገር ለማገልገል ትልቅ ፉክክር ሆኗል። የእግዚአብሔር ቤት የፉክክር ቤት እየሆነ ነው ያለው፣ የፉክክር ቤት። ዳዊት ግን እንደዛ አልነበረም። ዳዊት የአባቴ በጎች ናቸው እጠብቃለሁ፣ የራሴ በጎች ስለሆኑ በዛ አይነት መንፈስ ነበረ አባቱን የሚያገለግለው። ዳዊት አንድ ቀን ለወንድሞቹ ዳቦና ወተት ይዞ ሲመጣ ድንገት ያላሰበው ነገር ውስጥ ገባ። እስራኤል ከፍልስጤማውያን ጋር ጦርነት ውስጥ ገብቶ እየተዋጋ እንዳለ የጎልያድን ፉከራ ሲመለከት፣ የሳኦልን ምንም አለማድረግና መፍረክረክ ደግሞ ሲመለከት ወዲያውኑ አንድ ነገር ጭንቅላቱ ላይ click አደረገበት። ያም ምንድን ነበረ? እረኝነቱ መጣበት፣ ወኔው መጣበት፣ ኃይል በሱ ላይ መጣ። ያው በዛን ጊዜ እስራኤልን እንዲጠብቅ እረኛ እንዲሆናቸው የተሾመ በቤተ መንግስት ቁጭ ብሎ ድራማ እንደሚያይ ሰው የተቀመጠ ንጉሥ ሳኦል ነበረ።
ንጉሥ ሳኦል ማን ነው ብለን ስናስብ እስራኤልን እንዲመራ እግዚአብሔር የቀባው ንጉሥ ነበረ። ግን ምንም የማያደርግ ንጉሥ፣ ቤተ መንግስት ነው ያለው። እሱ ቤተ መንግስት ቁጭ ብሎ አይደለም እንዴ? ዛሬ የጦርነቱ ሁኔታ እንዴት ነው? እስራኤል ነው attack ያደረገው ወይስ ፍልስጤም ነው? ስንት ሰው ወደቀ እያለ information ብቻ የሚሰበስብ ሰው ነበረ። እረኛ ተብሎ ንጉሥ ተብሎ በቤተ መንግስት ላይ ማን በእስራኤል ላይ የተቀባውና የተመረጠው ሳኦል። ሳኦል ብቃት የሌለው፣ የእረኝነት ልምድ ያልነበረው፣ መንጋ ያልጠበቀ፣ ከአህዮች ኋላ ሲሮጥ ተገኝቶ ለንጉስነት የተቀባ ሰው ነበረ። አንዳንድ እረኛ በጣም የሚገርመው ነገር ምናምን ሲያባርር ከምናምን ኋላ ሲሮጥ ተገኝቶ ነው ዘይት ተደፍቶበት ዛሬ ፓስተር ሆነሃል፣ ዛሬ እረኛ ሆነሃል፣ ዛሬ ነቢይ ሆነሃል፣ ዛሬ ሐዋርያ ሆነሃል ተብሎ የሚቀባው ከምናምኑ ኋላ ሲሮጥ፣ እከሌን ሲያሳድድ ተይዞ ነው ወይ ከከሌ ኋላ ሲሮጥ ተገኝቶ ነው የተቀባው። ወይን እዛ church ብዙ ዓመት ስለተቀመጠ ሊሆን ይችላል። ብቻ ሁሉም የራሱ ነገር አለው። እግዚአብሔር አምላክ ያውቃል የእያንዳንዳችንን ጥሪ። ስለዚህ እንደዚህ አይነት ንጉሥ፣ እንደዚህ አይነት እረኛ ፌስቡክ ላይ ቁጭ ብሎ የሚውል፣ ዩቱብ ላይ ቁጭ ብሎ የሚውል፣ ስልክ ሲደውል የሚውል ወሬኛ የሆነ ታውቃላችሁ፣ እረኛ ወይንም ንጉሥ መንጋው ሊጠብቅ አይችልም። ብቃት የለውም። ዳዊት ሲመጣ ወደ ጦርነቱ ስፍራ ሲገባ ያየው ነገር በአንደኛ ሳሙኤል ምዕራፍ 17 ላይ እንዳየን ጎልያድን ነበረ በመጀመሪያ የተመለከተው። ታንክ የሆነ ከእግር እስከ ራሱ ድረስ ብረት የለበሰ አይደለም እንዴ? ታንክ የሚመስልን ሰው ነበረ ያየው አይደለም? ዳዊት ብዙ አላስጨነቀውም ነበረ። የጎልያድ ብረት መልበስ፣ ከላይ እስከታች ብረት መታጠቅ፣ ትልቅ ሰይፍ፣ ጋሻ፣ ጦር መያዝ ለሱ ምንም አልነበረም። Consider ም አላደረገውም። እሱን ያለው ብቻ አንድ ነገር ነው። ይሄ ያልተገረዘ ፍልስጤማዊ የሕያው አምላክን ጭፍራ የሚገዳደር ማን ነው አለ። የእግዚአብሔር አምላክ ስም ብሩክ ይሁን። ኢየሱስ ክርስቶስ ጌታ ነው። አያቸው፣ የእግዚአብሔርን ጭፍራ የሚገዳደር፣ የእግዚአብሔርን ሕዝብ የሚገዳደር እረኛ ስለነበረ አይደለም እንዴ? የእረኝነትን ነገር ስለሚያውቅ፣ ለበጎቹ እሱ የሚሆነውን ነገር ስለሚያውቅ አሁንም እንደዚህ አለ። እንዴ እስራኤል እኮ እረኛ ያለው ሕዝብ ነው። እግዚአብሔር እኮ የእስራኤል ምንድን ነው? እረኛ ነው። ታዲያ አምላክ እንደሌለው፣ እረኛ እንደሌለው የእግዚአብሔር ሕዝብ ላይ ወጥቶ የሚፎክር የሚገዳደር ይሄ ማን ነው አለ። ይሄ ማን ነው? ይሄ ለዳዊት በጣም አዲስ ነገር ነበረ። ብዙም ስለ ጦርነት እውቀት ያለው አልመሰለኝም። የመጀመሪያው ጊዜ ይመስለኛል። አይደለም እንዴ? ዳዊት እንደዚህ አይነት ነገር ሲያይ ታውቃላችሁ፣ ጦርነትም እኮ በዛን ጊዜ የከበረ ነገር ነበረ። ወደ ጦርነት ወጥቶ በጦርነት ላይ ሲዋጉ መዋል፣ ጠላትን ድል ማድረግ ትልቅ ነገር ነበረ። እሱን ማን ቦታ አስገብቶት ወደ ጦርነት ይልከዋል? ወንድሞቹ ያሉት ከብቶቹን እነኛ ጥቂት በጎችን ለማን ጥለህ ነው ወደዚህ የመጣው? ሐሳብህን አውቀዋለሁ አይደለም እንዴ ያለው ታላቅ ወንድሙ። የጦርነት ልምድ የለው በነሱ አስተሳሰብ፣ በወንድሞቹ አስተሳሰብ። እነዚህ ወንድሞቹ ግን ታውቃላችሁ ከቤት ከሶፋ ላይ ከአባታቸው ጋር አብረው እዛው እቤት ሲዞሩ የነበሩ ሰዎች ናቸው። ምንም የጦር ልምድ የሌላቸው ለጦርነት የወጡት። ማን ነው በእርግጥ የጦርነት ልምድ የነበረው? እነሱ ወይስ ዳዊት? ልናይ እኮ ነው። ሐሳቡን አጠር እያደረግን ስንመለከት ከብዙ ጥያቄዎችና መልሶች በኋላ ዳዊት ይነጋገር ነበረ፣ ህዝቡም ይነግረው ነበረ ስለ ፍልስጤማውያንም ስለ ጎልያድም፣ ሳኦልም ደግሞ ይሄንን ሰው ለጣለ ይሄን ይሄን አደርጋለሁ ብሏል ብለው ይነግሩት ነበረ። ከዛ በኋላ ዳዊትን ወደ ሳኦል ጋር አስገቡት። ባስገቡት ጊዜ ቅድም እንዳልኩት ያ ለእስራኤል እረኛ ተብሎ የተሾመው ሳኦል፣ ንጉሥ ሳኦል፣ እረኛው ሳኦል ታውቃላችሁ የሚናገረው ነገር ምን እንደነበረ ስለ ጎልያድ ትልቅነት፣ ስለ ጎልያድ ተዋጊነት፣ ስለ ጎልያድ ኃያልነት መተረክ ጀመረ። መተረክ ጀመረ። ልምድ የሌለው እረኛ እንዲህ ነው፣ ያስፈራራል። ፍርሃት ነው የሚለቀው። ወጥቶ ከመዋጋት ይልቅ ፍርሃትን ነው የሚለቀው። አይደለም እንዴ? አትነካካ ይላል።
አይደለም? ምን አነካካ? አንተ በአቅምህ በደረጃ በልክህ አትለፍ ከዛ ይላል። ፍርሃትን በሰው ላይ ይለቃል። አንድ ሰው አንድ ጊዜ እንደዚህ ያለኝ፣ ብዙ እንኳን ከመናፍስት ጋር አትዋጋ፣ ብዙም አትጸልይ፣ territorial የሆኑ ትንሽ አነስ አነስ ያሉትን ብቻ ተዋጋልኝ። መጽሐፍ ቅዱስ የሚለን እንደሱ አይደለም። እባቡንና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ተብሎ ተጽፏል። የእግዚአብሔር አምላክ ስም ብሩክ ይሁን። ስለዚህ ለዳዊት ሳኦል ይሄንን ነገር ይተርክለት ጀመረ። እርሱ ብረት የለበሰ ነው። ከልጅነቱ ጀምሮ ተዋጊ ነው። ብዙ የጦርነት ልምድ ያለው ነው። ስልት ያለው ነው። ኃይለኛ ነው እያለ ያስፈራራው ጀመረ። ሳኦል ለዳዊት ሲተርክለት አይሰማውም ነበረ። ታውቃላችሁ፣ አይሰማውም። ብቃት ያለው እረኛ፣ እውነተኛ የመንጋ እረኛ ከንቱ የሆነን ነገር አይሰማም። የሚያፈርስና የሚገለብጥን ነገር አይሰማም፣ አይሰማም። ሳኦል ለሱ እየተረከለት ዳዊት በሐሳቡ በመንፈሱ የሚሄደው ወደ በጎቹ ነበር፣ ወደ እረኝነቱ ነበረ። ትዝ አለው፣ እኔ ባሪያ የአባቴን በጎች እጠብቅ ነበረ። አንበሳና ድብ ይመጣ ነበረ፣ ከመንጋው ጠቦት ይወስድ ነበር። በኋላው እከተለውና እመታው ነበር፣ ከአፉ ማስጥለው ነበር። በተነሳብኝ ጊዜ ጉሮሮን ይዤ እመታውና እገድለው ነበር። ዛሬም ስለዚህ ይህን ያልተገረዘ ፍልስጤማዊ የሕያው አምላክን ጭፍራ ተገዳድሯልና ከእነሱ እንዳንዱ አደርገዋለሁ አለ። ይሄን ሐሳብ በክፍል 3 ላይ እቀጥለዋለሁ። የእግዚአብሔር አምላክ ስም ብሩክ ይሁን። ክፍል 2ን በዚህ ጨርሻለሁ።
ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እርሱ ይሰበስባል። የያዘው የለዘዘ ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ወርቅ አንጥፈው አልማዝ ደርበው ብርን ተንተርሰው ቢተኙትም የእረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው። ዘለቄታ ያለው ሰላምና በረከት ከእግዚአብሔር ነው። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
ገነው ቢታዩም ጽኑ ክቡር ኃያል ቢባሉ የመንፈስ እረፍት አይገኝም ካልወጣ ከመስቀሉ። ግባ መሬት አይቀርምና በሞት ጥላ ማለፉ። ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አመቺ ነው ጋራ በሸለቆ ይሁን በተራራ።
ከጌታ ከኢየሱስ